በታሪክ በእናንተ ተስፋ የማይቆርጥ ቢኖር ፈጣሪ ነው። እናንተ ተስፋ ብትቆርጡ ራሱ እስከ መጨረሻዋ ደቂቃ ድረስ ተስፋ አይቆርጥም። ፈጣሪ ከኛ ሲርቅና እኛ ከፈጣሪ ስንርቅ ይለያያል። I don't know፣ የፈጣሪ ፍቅሩ እስከ መጨረሻ እንደሆነ ይገባኝ። ፈጣሪ አይቶ ነው። አንዳንዴ ምሕረቱና ይቅርታው ነው እንደዚህ ልፍስፍስ እንድንሆን ያደረገን። ዝም ብሎ መተው ነው። እስከ መጨረሻው ስለወደደን ነው እንደዚህ ልፍስፍስ የሆንነው። I ask, I ask። እንደዚህ አይነት ሁኔታ ውስጥ ግን አትግቡ።
ክብርና በጭብጨባ አመስጋኙ ማን ያዘው
እስቲ ጨብጭኝ። አጠንክሪዋ። አንቺ ደግሞ እንዴት ነው? Yes, this is good, this is good። ችግራችሁን እዚህ ጋር ያስቀመጣችሁት ከእናንተ ውስጥ እስቲ ችግሩን ማወቅ በጣም የከበደው ሰው፣ ችግር ሲባል በጣም ግራ የተጋባ ሰው አንድ ብቻ፣ ችግሩን ቁልጭ አድርጎ የሚያውቅ፣ እስቲ ችግሩን ቁልጭ አድርገው የሚያውቅ በደንብ አውጣው ካወጣችሁ። Good። ችግርሽ ምንድን ነው አንቺ? ህልምሽን አለመ ህልምሽ ምንድን ነው? ገበሬ መሆን። ለምን ነው ያልጀመርሽው? ለምን ነው ያልወሰንሽው?
ስራ ላይ ነኝና።
ለምን break ማድረግ ከበደሽ? ወደ ምንጩ እየሄደን እኮ ነው። አሁን እኮ ከላይ ከላይ ወደ ምንጩ። ለምን break ማድረግ? ይሄን ስራሽን ትወጂዋለሽ? እንደ ግብርና ትወጂዋለሽ? እሺ፣ ለምን break አድርገሽ አትሄጂም? Why? What is the reason? የማትወጂው ስራ ውስጥ ለምን ነው የምትቆይ? ምነው ምክንያቱ? እዛ ጋር ይቆማል በቃ። ምክንያቱም እስር ቤት መሆኑን ያላወቀ ሰው ከእስር ቤቱ ማምለጥ አይችልም። ግን ባላችሁ መረዳት ችግሬ ይኸውና ብላችሁ እዚህ ጋር ጽፋችኋል። ባላችሁ መረዳት፣ አሁን በምታውቁት መረዳት በእርግጠኝነት እዚህ ቤት ውስጥ ያላችሁ ሰዎች ችግራችሁን እንጂ የችግራችሁን ምንጭ እዚህ ጋር ጽፉ። For example, let me bring this one። ህልሜን አለመጀመሬ ያንቺ አይደለም ብዬ hope አደርጋለሁ። ያንቺ ነው። What the hell coincidence። አሁን ህልምን አለመጀመር ችግር ነው ወይስ የችግር ምክንያት ነው? ችግር ነው፣ የችግር ምክንያት ነው። That's amazing, that's amazing። ብዙ ሰዎች trick ይኖራል። Okay፣ በራስ መተማመን፣ discipline፣ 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 discipline። ስለዚህ ይሄም አሁን በራሱ ዲሲፕሊን በራሱ ችግር ነው እንጂ የችግር ምክንያት አይደለም። Guys፣ ምክንያቱን ነጥነን ማወቅ መቻል አለብን። Okay፣ ብጎዳም ምንም ብደረግ ዝምታን ነው የምመርጠው። የገንዘብ አጠቃቀም፣ ለምን ስሜት አልባ መሆን፣ አንድ ነገር ላይ ትኩረት አለማድረግ። ስለዚህ አሁን እኔ ማውራት የምፈልገው እዚህ ቤት ስትመጡ የሆነ የተሸከማችሁት የችግር ኮተት አለ። ችግር ባይኖርባችሁ እዚህ አትመጡም። በእውነት ነው የምላችሁ። ችግር ባይኖርባችሁ ታውቃላችሁ፣ አትኮምቱም፣ ቲቪ አታዩም። ችግር ባይኖርባችሁ በሰላም ልክ እንደ ወፍ እንደ ድመት enjoy እያደረጋችሁ ትኖራላችሁ። አብዛኞቻችሁ ግን ችግራችሁን ራሱ አታውቁትም፣ ወይም distracted ትሆናላችሁ። ማን ነው ስለ ችግሩ ቁጭ ብሎ የሚያስብ? ቲቪ ባይኖር፣ መጠጥ ባይኖር፣ ጫት ባይኖር፣ የእንግሊዝ እግር ኳስ ባይኖር ሰው እዚህ ሀገር ላይ የሚቆይ ይመስላችኋል? ዛሬ ለምሳሌ ጫት ኢትዮጵያ ውስጥ አይገባም ቢባል፣ አዲስ አበባ ከተማ ዛሬ ጫት አይገባም ቢልና የሆነ መንግስት ህግ ቢያወጣ ምን የሚፈጠር ይመስላችኋል? እ? ሰው ያብዳል። ዛሬ መጠጥ መጠጣት አይቻልም ዛሬ ምሽት ቢባል ስንት ሰው ያብዳል። የእኔ ጥያቄ መጠጥ መስከር ችግሬ ይላል የሆነ ሰው። ለምንድን ነው የምትሰክረው ነው የኔ ጥያቄ። ለምን ሱስ ውስጥ ገባ? Discipline ለምንድን ነው የሌለ? አለመወሰን፣ የማትወስነው ለምንድን ነው? በማልወደው ስራ ውስጥ መቆየት ለምን ቆየ? በጣም ደስ የሚል ጥያቄ አለ። Why is more important than what? Why? Why? ብዙ ሰዎች እኔ በቃ ለምን አትበለኝ ማን ያዟል የሚሉኝ ሰዎች አሉ። ድሮ ማቅ አስጨንቅ ነበር። ቅድም ቤኪ እያለ ነበር። ሰዎች ጋር ሲሆን እጠይቃለሁ። በቃ እኔ ጋር ዝም ብለሽ surface ላይ የምታወሪ ከሆነ አትሸውጅኝ። I ask. That's how you የሚያቅና የማያቅን ሰው የምትለዩት በመጠየቅ ነው። በነገራችን ላይ አንድ ሰው ያውቃል አያቅም ለምን እያላችሁ ጠይቁት። ለምን በሉት፣ ለምን በሉት፣ የሆነ ቦታ stuck ያደርጋል። እንደማያቅ ታውቃላችሁ። ለምሳሌ ድክመቴ መድረስ ከምፈልግበት ቦታ ከዜሮ ለመነሳት አለመሞከሬ። ለምንድን ነው ከዜሮ መነሳት የከበደ ነው ጥያቄ። ሰው ፈርተህ ነው? ፍርሃትስ ምንድን ነው? Okay፣ መነሻ መፈለጌ why እውቀት ማጣት ነው? ምንድን ነው? የሚያሳዝነው ነገር አትወቁት፣ ችግር የለው። የሚያሳዝነው ነገር ግን በችግሩ የራሳችሁን identity ትፈጥራላችሁ። በሽታዬ፣ ችግሬ፣ ስንፍናዬ፣ መጥፎ ትዳሬ፣ መታመሜ፣ መጠላቴ ትሉና ለችግሩ identity ሰጥታችሁ እናንተ ማን ናችሁ? ችግራችሁ ናችሁ። እናንተ ማን ናችሁ? ስህተታችሁ ናችሁ። እናንተ ማን ናችሁ? ኃጢአታችሁ ናችሁ። No፣ ትናንትና እያወራ ነበር በዚህ ዙሪያ። የሚገርማችሁ ነገር ጥሩ ነገር መያዝ መጥፎ ነገር መያዝ በ identity ዙሪያ the same ነው። የዓለማችን ምርጥ ሀገር መሪ ነኝ ማለትና ለቃቃሚ ተራ ሰው ነኝ ማለት ከ identity ጋር ሲገናኝ ሁለቱም የሚፈርሱና የሚበሰብሱ ስለሆኑ ፍጽምና ይሰጠዋል። ስለዚህ ሁለት ነገር ብትረዱ it's enough። አንድ የችግሩን ምክንያት ማወቅ፣ የችግሬን ምክንያት ማወቅ fundamentally ምንድን ነው የምፈልገውን ነገር እንዳላደርግ ያደረገኝ ምንድን ነው? የማልፈልገውን ነገር እንዳደርግ ያስገደደኝ ምንድን ነው? እንዳልጀምር እንዳልወስን ምንድን ነው? ህልሜን እንዳልኖር ምንድን ነው? ጥሩ ሴት ወንድ እንዳልሆን የገደበኝ ነገር ምንድን ነው? ሁለት እኔ ችግሬን አይደለሁም። እኔ ምኔን አይደለሁም? እስቲ አንድ ላይ በሉ። እኔ ችግሬን አይደለሁም። እኔ ድክመቴን አይደለሁም። ፍርሃቴን አይደለሁም። እስቲ እዚህ ጋር ሁላችሁም ተነሱና የአንዳንድ ሰው ችግር አንሱ። አንዱ ሀገራችን ላይ በጣም ችግር አለ። የሰውን ችግር የራሳችን ችግር አድርገን አናይ፣ feel አናደርግም። እኛ ብቻ ችጋራም የሆንን ይመስለናል። ሁላችን yeah አይደለ? እኔ ብቻ ችጋራም የሆንኩ ይመስለኛል። እኔ ብቻ ችግር ውስጥ ያለው ይመስለኛል። እኔ ብቻ ጎደሎ ነገር ውስጥ ያለው ይመስለኛል። በእውነት ነው ምላችሁ ዓለም ሁሉ ችጋራም እንደሆነ ሳቅ ነፃ ወጣሁ። እስቲ look፣ የእናታችሁን አይኗን ሂዱና ቤት ሄዳችሁ አይኗን እዩ። Just look into her eyes። ወንድማችሁ suffering አለበት። ደስታም ከሆነ እሰየው እንኳን ደስ አለ። ወጣ በሉና ሰዎችን ተመልክቷቸው። ምን እያደረግን ነው እዚህ አዳራሽ ውስጥ? ምን እየሰራ ነው? ወጣ በሉና what are we doing? You gotta be conscious here። ስለዚህ ሰው ሰውን ስለማያቅ፣ ስለማይጠይቅ፣ ስለሚፈራ ለዛ እኮ ነው ከማታውቁት ሰው ጋር ተቀመጡ የምንለው። ለዛ እኮ ነው ስልክ ተለዋውጡ የምንለው። ለምን? የሰውየውን ችግር ስትመለከቱ አሃ እኔ ብቻ አይደለሁም እሱም ችጋራም ነው ትላላችሁ። The law of the universe ስንቶቹን ታውቃላችሁ? እናንተ እንዴት ነው የምትሰሩት? የዲሲፕሊን ህግ ምንድን ነው? ዲሲፕሊን neurologically ምን ማለት ነው? Emotionally ምን ማለት ነው? ሰውነት wise ምን ማለት ነው? ድህነት ምን ማለት ነው? ሀብት ምን ማለት ነው? ጥሩ ትዳር ምን ማለት ነው? የወረደ ትዳር ምን ማለት ነው? የተጠና ነገር አለ። እኛ ሀገር ባይኖር ዓለም ላይ አለ። እንደምታስቡት አይደለም። ሰዎች we are the same, we are almost the same። አንድ ነን። የሚለየን በጣም ጥቂት ነገር ነው። ዓለማችን ላይ ፈረንጅ፣ አበሻ፣ ሙስሊም፣ ክርስቲያን we are the same, we are the same። ትንሽ የተጫነ ልዩነት አለ። ስለዚህ እዚህ ጋር ያስቀመጣችሁትን ችግር እንደምታስቡት እንዲህ ችግራችሁን አስቀምጣችሁ አታዩትም። ችግራችሁ እናንተ ውስጥ ነው ያለው። Mental ነው፣ emotional ነው፣ ሶፍትዌር ነው። ስለዚህ አንሱና እባካችሁን ከዚህ ሰውዬ ጋር connect ለማድረግ ሞክሩ። Probably የምታነሱት የራሳችሁን ችግር ነው። ተነስታችሁ እዚህ ጋር አንድ ወረቀት ስታነሱ የሰው ችግር አታነሱ፣ የራሳችሁን ችግር ነው የምታነሱ። በአጋጣሚም አታነሱ። ሰው ሁለት ነገር አለ። አንድ የችግሬ ምክንያቱ ምንድን ነው? ያን ብታውቁ ደስ ይለኛል። ሁለት እኔ ችግሬን አይደለሁም። ችግሬ አስተሳሰብ ነው። ችግሬ ስሜት ነው። ችግሬ ምልከታ ነው። ችግሬ ዲሲፕሊን ማጣት ነው። እኔ ዲሲፕሊን ማጣትን አይደለሁም።
እኔ አመለካከቴን አይደለም፣ እኔ ሀብት ድህነቴን አይደለም፣ እኔ የተጫነብኝን ነገር አይደለም። እኔ ዘላለማዊ መንፈስ ነኝ። እኔ የማልሞት ገደብ የሌለኝ የአምላክ ልጅ ነኝ። እዛ ላይ ግን የተጫኑ ጥሩና መጥፎ ነገሮች ይኖራሉ። Of course ጥሩ ከመጥፎ እጅግ የተሻለ ነው። ግን በጥሩም በዚህ ምድር ሀብት፣ በዚህ ምድር ስኬት፣ በዚህ ምድር መልካም ነገር የማታገኙትን ነገር አትፈልጉ። ለምሳሌ ቅድም ካልኩት መጽሐፍ የተማርኩት ነገር ምንድን ነው? ገንዘቤ ደስታን አይሰጥም። ሁሉም common ያወሩት ማለት ነው። እንግዲህ እኔ አይደለም የማወራው። They are financially genius ሰዎች ናቸው። ገንዘብ ደስታን አይሰጥም፣ ግን ገንዘብን የምናጠፋበት መንገድ ሊያስደስተን ይችላል። If I help, if I solve problems, if internally spirit የሚለኝን በገንዘብ ካደረግኩኝ፣ መልካም ነገር ካደረግኩኝ፣ የሰዎችን የውስጥ ችግር ከቀረፍኩኝ፣ ካገዝኩኝ፣ ገንዘቡ ሳይሆን የማጠፋበት መንገድ፣ የኔ intention፣ የኔ connection ሊያስደስት ይችላል። ብዙ ሰዎች የሚፈልጉት ግን በገንዘብ ደስታ ነው። Which አይገኝም። በሰውነት ደስታን ይፈልጋሉ፣ አይገኝም። ችግሩን የቀረፈ መባል ይፈልጋሉ። በዛ ውስጥ ማንነታችሁን አታገኙም። እኔ ብቻ አይደለሁም፣ ሰዎች ችግራቸውን አይደለም። Easily ከአንቺ ጋር የሚኖር ሰው አለ፣ ከአንቺ ጋር የሚኖር ሰው አለ። ልክ እኔ ቤክን እንደሚጨቀጨቀው የሚጨቃጨቅ። ምክንያቱም አንቺ ችግርሽን አይደለሽ፣ ውሸትሽን አይደለሽ፣ ኃጢአትሽን አይደለሽ፣ ፍርሃትሽን፣ ድህነትሽን አይደለሽ። አንድ ነገር ልንገርሽ፣ ምን እንዲሆን እዚህ ዓለም ላይ የምትፈልጊው ነገር? ምን ቢሳካ ደስ ይልሻል? ለአንቺ ለራስሽ ምን እጅሽ ቢገባ ነው አምላኬ ተመስገን እዚህ ምድር ላይ የመጣሁት ይሄን ነገር ለማድረግ ነው ብለሽ የምታስብ? እስቲ ንገሪኝ። ምንድን ነው ስራሽ? Good። ምን መነገድ አስመጣሽና ኢትዮጵያ ውስጥ አይደለም ምስራቅ አፍሪካ ላይ ቁጥር አንድ retailer ሆንሽ። Let's say አንቺ እዚህ ጋር የምታስቢው ሴት ኢትዮጵያ ውስጥ ማነው ቁጥር አንድ ልብስ የሚያስመጣ ሰው ታውቁታላችሁ? አልሆነ እሺ፣ አንቺ ሆንሽ ልበል፣ እንደው ሆንሽ፣ እንደው በዚህ ቤት በዚህ ሰዓት you are ኢትዮጵያ ውስጥ ቁጥር አንድ ልብስ የምታስመጣ ሴት። አንድ ነገር ልንገርሽ፣ ያን ሁሉ አድርገሽው የማታገኚው በዛ የማይመዘን ከነገር ሁሉ የሚበልጥ መንፈስ አንቺ ውስጥ አለ። አይወዳደርም። ስኬታችሁና ውስጣዊ ማንነታችሁ አይወዳደርም። It's just given። እንደው ሃይማኖታችሁ ላይ ሂዱና አጥኑ ሰው ማን እንደሆነ። ያን ካልተመቻችሁ ግን quantum mechanics ን አጥኑ። You have no idea እንዴት ረቂቅ ተደርገን እንደተፈጠረ። You have no idea እንዴት powerful, stronger ዓለምን የምንለውጥ፣ ኢትዮጵያን ያለ ትግል፣ ያለ ጦርነት፣ ያለ ግድያ፣ ያለ ጥላቻ ዓለምን እንድንለውጥ ተደርገን የተፈጠረው። ግን ደስ የሚለው ነገር አናውቅም። ባለፈው አውርቻለሁ። በዶሮ መካከል ያደገው ንስር አውርቻለሁ። ኃይሉን የማያቅ፣ ጉልበቱን የማያቅ፣ አቅሙን የማያቅ። ኩሪፍቱ ሪዞርት ስልጠና ነበረኝና በጣም አነስተኛ ስራ ላይ ያሉ ሰዎችን ነው ማሰለጥናቸው እና ጠየቁኝ። አንደኛው ከኋላ ቆይ እጇን አወጣችና እኔ የምልህ በእድል ታምናለህን አለች። በእድል አላምንም። እንዴት ነው ማታምነው እንዴ? እድል የለም ትላለህ። ጫውብኝ ሁሉ ማለት ነው። እድል በግብዳው የለም። አሁንም ካላችሁ ተቃጠሉ። There is no እድል እዚህ ዓለም ላይ። እና አንዳንድ ሰው ሎተሪ ይደርሰዋል። አንዳንዱ ለምንድን ነው የማይደርሰው? እስቲ ንገረኝ። አንዱ ይደርሰዋል፣ አንዱ ለምን እንደማይደርሰው ታውቃለህን? Exactly አንዱ ሎተሪ ሲደርሰው አንዱ የማይደርሰው፣ የደረሰውም አያውቅም፣ እንዲደርስ ያደረገውም ሰውዬ አያውቅም፣ ሁለቱም አያውቁም፣ ሰክረዋል፣ አያውቁም። እድል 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 ብሎ ነገር የለም guys። የኔን story ነገርኳቸው። I was poor፣ ማንም የማያውቀው የትም የሌለ ችጋራም ሰው ነበርኩኝ ቅሊንጦ ውስጥ። ሰው እየፈለግኩኝ ነበር። Life እንዴት ነው የሚሰራው? Universe ኡ እንዴት ነው የሚሰራው? ስኬታማ ሰዎች ለምን ስኬታማ ሆኑ? የወደቁት ለምን ወደቁ? ደስታ ምንድን ነው? ፈጣሪ ምንድን ነው? ህይወት ምንድን ነው? ምግብ ምንድን ነው? ኑሮ ምንድን ነው? ሴክስ ምንድን ነው? ስኬት ምንድን ነው? Marketing ምንድን ነው? Social media ምንድን ነው? Every question ትንሽዬ ስልክ ይዤ I remember አስቱ እመጣለሁ። የሆነች ካፌ ያለችን ቁጭ እልና አእምሮዬ ላይ የመጣውን ጥያቄ ሁሉ እጠይቃለሁ። አታምኑኝም። አእምሮዬ ላይ የመጣውን ጥያቄ ሁሉ አንድ በአንድ እጠይቃለሁ። አጭር ቪዲዮ፣ አጭር ቪዲዮ፣ 3 ደቂቃ፣ 7 ደቂቃ አረካልኩኝ፣ 10 ደቂቃ፣ 15 ደቂቃ አረካልኩኝ፣ 1 ሰዓት፣ 2 ሰዓት አረካልኩኝ፣ 10 ሰዓት ያላቸው still to this day I ask, I ask, I ask, I ask and I found it። ምንድን ነው ሚስጥሩ? ሚስጥሩ ከእኔ ውጪ ሌላ ምክንያት የለም።
ከአንቺ ውጭ ሌላ ምንም ምክንያት የለም። ስትወጪ ብትዘረፊ ፈጣሪ ላይ እንዳታማሪ፣ ትዳርሽ ቢፈርስ ባልሽ ላይ እንዳታማርሪ፣ ቢዝነስሽ fail ቢያደርግ የኢትዮጵያ መንግስት ኮቪድ ብትይ አንቺ ያንቀላፋሽ ሴት ነሽ። በኮቪድ ቢዝነሳቸውን skyrocket ያደረጉ ሰዎች አሉ። አንዱ ለምሳሌ የኢትዮጵያ አየር መንገድ ነው። ብዙ ድርጅቶች አሉ፣ የሸቀሉ ሰዎች አሉ፣ የሞት የተደፈጠጡ አሉ። ከኮቪድ በፊትም የተደፈጠጡ አሉ፣ የሚያሸንፉ ሰዎች አሉ። ዓለም ላይ ግን ምንድን ነው አንድ ሰው እንዲያሸንፍ የሚያደርገው? ምንድን ነው አንድ ሰው እንዲወድቅ የሚያደርገው? አእምሯችሁ ውስጥ ያለው ሰውዬ ደካማ ጎናችሁን ያውቃል፣ ኃጢአታችሁን ያውቃል፣ ፍርሃታችሁን ያውቃል፣ እንዴት አድርጎ እንደሚጥላችሁ ያውቃል። You have no idea። Early ቪዲዮዎቼን ስራ ጫካ ውስጥ ነው የምሰራው። ብዙ ሰዓት እዛ ነው ማሳለፈው። ለምን? አእምሮን ዝም ለማሰኘት፣ ከዚህ አዲስ አበባ፣ ከዚህ ጫጫታ፣ ከዚህ ጩኸት እዛ ጸጥ ለማሰኘት እረኛ ምናምን ነው የምታዩት። I fought with myself። ለስንት ጊዜ? ለ6 ወር። ለ6 ወር ሙሉ ጠዋትና ማታ ስፖርቴን ሰርቼ ስጨርስ ቅሊንጦ ስላሴ ቤተክርስቲያን በስተጀርባ የሆነ ትልቅ ዛፍ አለ። እተኛና ራሴን iPhone ይዤ መጠቀም ምን ይመስላል አስብ የነበረው 12 Pro Max ነው። 12 Pro Max ነው በጣም የማደንቀው። Gary Vee የሚባል ሰው እያለ this phone እያለ እንደዚህ ሳየው አየዋለሁ። I can see that. I feel it, I feel it። የለም፣ አንድ ሳምንት የለም፣ 2 ሳምንት የለም፣ አንድ ወር የለም። በዛ ሰዓት ልክ አሁን እንደምሰራው ጽሁፍ ግን እጽፍ ነበር ቴሌግራም ላይ፣ ምክንያቱም ቪዲዮ የለኝም። ጽሁፍ ግን በቀን ሁለቴ እጽፋለሁ። ተስፋ ቆርጬ ይሄ motivation የሚባል ነገር ገደል ይግባ ላቆም ስል አንዲት ህፃን ልጅ ማን ያዘዋል የአንተን ጽሁፍ አንብቤ በእውነት በጣም ነው የጠቀምኩት ስትለኝ ውይ ደስ ይለኛል። 2 ሳምንት እሄዳለሁ። ጠዋት ማታ ሞክራለሁ፣ እጽፋለሁ፣ መጽሐፍ አነባለሁ። ብል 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 6 ወር ሙሉ I fought with myself without stopping። ጓደኞቼ እየተቹኝ፣ አከራዮቼ እየተቹኝ፣ mood እየተያዘብኝ ለ6 ወር without stopping I started seeing ማየት ማየት ማየት። አንድ ቀን አስታውሳለሁ፣ I felt it። ሳሩ ላይ ተኝቼ ወደ ሰማይ እያየው I don't know, some energy ልቤን ሞላው። ተነስቼ ደስ እያለኝ ነው። ምን እንደሆነ አላውቅም። የሆነ ነገር ዛሬ አለ፣ የሆነ ነገር አለ። የሆነ ሰው ጎረቤት ወዳጆች ነበሩ ገብቼ something is going to happen today, I don't know what it is, but what I expected something፣ የሆነ ነገር እንደመጣ ጠበቅኩኝ። የሆነ ሰው DM አደረገኝ ቴሌግራም ላይ፣ ደስ የሚል እንግሊዝኛ የተጠቀጠቀ ጽሁፍ። Hi ማን ያዘዋል፣ ከ UK ነው የምጽፍልህ፣ ጆ እባላለሁ፣ የምሰራው እንዳንተ አይነት ስራ ደስ ይለኛል። ማክዶናልድ ውስጥ ማኔጀር ነኝ። ባባባባባ ሲለኝ probably this is ያው መጽሐፍ ልላክልህ አለኝ። እባክህ እኔ እኮ መጽሐፍ ሞልቶኛል እኮ፣ PDF የሌለኝ የለም። መጽሐፍ እኔ ያለኝ ችግር የለብኝም፣ ግን አንተ ያነበብካቸው መጽሐፎች ካሉ እስቲ ላክልኝ አልኳቸው። 10 ሰዎች ላከ፣ ዘጠኙን አውቃለሁ። ዘጠኙን አንድ ሁለት ሶስት ሁሉንም አውቃቸዋለሁ። ታሪካቸውን፣ ስማቸውን፣ በልጅነታቸው ምን everything I know that። አንድ ሰውዬ ብቻ ነው የማላውቀው፣ ጆርዳን ፒተርሰን የሚባለውን ሰው። አሁን እሱንም አውቄዋለሁ። እኔ መጽሐፍ አለኝ አልኩት። ግን I was confident, man። አንድ ነገር ስታደርጉ ልባችሁ በ energy ሲሞላ አትለምኑም። You're confident። እግዚአብሔር ይባርከው። ሰው ምን አለኝ? በምን ልርዳህ አለኝ። ስልክን setting ኡን አታስተካክለውም? እባክህ ህዋዊ ነው፣ setting የለውም፣ setting የለውም። ሞካክሬያለሁ፣ ያልሞከርኩት ነገር የለም። በቃ I need iPhone። iPhone ም አላልኩም by the way። I will send you an iPhone አለ። You have no idea። መጀመሪያ iPhone ልክልሃለሁ ሲል አእምሮ ውስጥ ከዚህ ቀደም የተጠቀው ማንነቴ አትበነዋ፣ ከዚህ ቀደም ሰዎች አውርተው ሸውደዋል ዋ ሌላም ትግል ያው ነው። በዛ ኮቪድ ላይ ነው። በቃ plane ሁላ ሲሄድ I can see የኔ iPhone ነው ይመጣበት እያልኩኝ ነው የማየው። አታምኑኝ፣ it's true story. There is no reason ለእናንተ መዋሽበት ማለት ነው። Then ልኬልሃለሁ አላለኝም። እንዴት ተንደርድሬ ጉምሩክ ሄጄ iPhone ኗን ለመያዝ፣ iPhone ስንት እንደሆነ አላውቅም። እኔ የጠየቅኩት 12 Pro Max ነው፣ ግን ለመያዝ ብል ያለ ከዛ በኋላ ላወጣ ስል አይወጣም አሉኝ። ምንድን ነው? 3600 ብር ክፈል። What? አይ 3600 ብር፣ 3600 ብር ምን ነው የምትለው? ብትኮታ የለኝም። I got no 3600 ብር። Oh my goodness፣ እምባዬ መጣ። ምን አለ ባይልክልኝ። እንደገና ሰውን ማስጨነቅ አልወድም በህይወት። 3600 ብር ብሎ አይኔን ጨፍኜ send አልኩት እና የት ልሂድ፣ የት እሄዳለሁ? The guy was very very ደስ የሚል ሰው ነው። 5,000 ብር ላከልኝ፣ አወጣው። Thank you so much።
Thank you so much. So አሃ በ iPhone ኑ ከሰራ፣ ስለዚህ እኔ የምፈልገው ብር አይደለም፣ ኢትዮጵያ ውስጥ ወጣቶችንና ሰዎችን የሚያነቃቃ ሰው ብሆን ነው። አያችሁ፣ በትንሹ የታመነ በትልቁ ይሾማል። Period. I'm not a fool። ህይወት ግን እንዴት እንደሚሰራ አታውቂም። Teacher ም አያውቅም፣ ዜና አንባቢውም አያውቅም፣ አርቲስቱም አያውቅም፣ አስተማሪሽም አያውቅም፣ የቤተ እምነት አያውቁም። የሰከሩ ሰዎች ናቸው የሞሉት። እኔ አውቃለሁ እያልኩኝ አይደለም፣ ግን በህይወቴ ትንሽ እየሞከረ የሰራልኝ ነገር አለ። እኔም ሰዎችን ጠይቄ የተረዳሁት ነገር አለ። ስለዚህ ይሄን ችግር የፈጠራችሁት ልባችሁ ውስጥ ባለ ሀሳብ ነው። ይሄ ቤትን እንደው ዝም ብለው የገነቡት ይመስልሻል? እናቱ ይሄን ቤት ሲገነቡ፣ ይሄን ቤት ሰዎቹ ሲገነቡ ስቴዲየም ለመገንባት እያሰቡ ይመስልሻል የገነቡት? ምን ለማሰብ ለመስራት ፈልገው ነው ይሄን ቤት የገነቡት? ሲኒማ። አንቺስ ችግርሽን ምን እያሰብሽ ነው የገነባሽው? ምን እያሰብሽ ነው ችግርሽን የገነባሽው? What? ችግርሽን ነው፣ ምንም አይደለም። ችግርሽን ድብን አድርገሽ ግን አታውቂውም። ዛሬ ስንት ሀሳብ አሰባችሁ? ስንት ሀሳብ አሰብሽ ዛሬ? Exactly ከጠዋት እስከ ማታ ምን እንዳሰብሽ ታውቂዋለሽ? Exactly ጠዋት ከእንቅልፍሽ እንደተነሳሽ ምን ሀሳብ መጣ? ከዛስ ምን መጣ? Chain ኑ ምን ይመስላል? Emotion ኑ፣ neurochemistry ው ምን ይመስላል? Do you conscious ታውቂዋለሽ? አንድ በአንድ በቀን ስንት ሀሳብ ያልፋል በአእምሮሽ ውስጥ? ገምቺ እስቲ። ባታይስ ራሱ እንዲህ አይንሽን ብከርን ራሱ ይንጫጫል። እንዴ በምታዩት ይላል። አሁን እዚህ ቤት ውስጥ በልጅነቷ ለመደፈር ሙከራ የተደረገባትን ነገር ተሸክማ ቁጭ ያለች ሴት አለች። እዚህ ቤት ውስጥ የተሰደበችውን፣ high school ላይ የተሰደበውን ነገር ተሸክመ ቁጭ ያለ ሰው አለ። ይንጫጫል። የሰው ልጅ ስዕሉንም ነው ሰዓሊውንም ነው። ገብቷችኋል? አሁን የምላችሁ ነገር የሰው ልጅ ሸራው ላይ ያለውን ስዕሉንም ነው፣ ራሱ ደግሞ ሰዓሊውንም ነው። የሰው ልጅ ገበሬውንም ነው፣ ዘሩንም ነው። ይሄ ነው በጣም ችግር ያጋባ። ይችን ነጣጥሎ አለማየት በሰው መካከል ትልቅ ችግር ያመጣል። ለምሳሌ ያንተ ችግር ምንድን ነው? እዚህ ጋር ያነበብከው ነገር ችግር ምንድን ነው? መርሳት አለብኝ፣ ቸልተኝነት አለብኝ፣ ከባድ የሆኑ ነገሮች ላይ አቅልሎ ማየት። እቺ እንኳ ችግር አይደለች። ከባድ የሆኑ ነገር አቅልሎ ማየት፣ ስንፍና አለብኝ። ስንፍናህን አይደለህም፣ ቸልተኝነትን አይደለም፣ መርሳትህን አይደለም። አንተ ውስጥ ሆኖ ፕሮግራም የሆነ አስተሳሰብ አለ። ያንን ሌባ ያዘው። ይሄንን የጻፈው ሰውዬና የሚረሳው ሰውዬ አንድ አይደሉም። Awareness ኡን ሁነው፣ መንፈስን ሁነው፣ ወደ ኋላ ንቃና የሚረሳውን ሰው ተመልከት። እየው፣ አንተን ሆኖ እየረሳ ነው። አንተን ሆኖ እያጠቃ ነው። አንተን ሆኖ እየተጫወተብህ ነው። All love, all joy, all power በውስጣችን ያለ የአምላክ ልጆች ነበር። Look the miracle፣ ልባችን እንዴት እንደሚሰራ። Look the miracle, we are miracle, we are love። ግን ገጸ ባህሪ ተሰጠን፣ ተለጠፈብን፣ ስም ተለጠፈብን፣ ብሔር ተለጠፈብን፣ የሆነ አስተሳሰብ mentality ስም ተሰጠን፣ character ተሰጠን። ያን ተሸክመን እየተወንን ነው። ዋናውን ግን ቁጭ አድርገን ረስተነዋል። ስለዚህ ይሄን የሚረሳው ማን ነው? እንደኔ ብቻዬን ቁጭ ብለህ ማሰብ አለብህ። ይሄን የሚረሳው ሰውዬ ማን ነው? ማን ነው? Who's he? ማን ነው እኔ ጋር ሆኖ የሚታገለው? ማን ነው እኔ ጋር ሆኖ አትችልም የሚለው? ማን ነው እኔ ጋር ሆኖ ማስታወስ ያለብኝን ነገር እንዳላስታውስ የሚያደርገው? እኔ ውስጥ ያለ የውሸት ማንነት አለ። Call it ego፣ የኃጢአት ማንነት፣ ምድራዊ ማንነት፣ ዱንያ ማንነት፣ እንደፈለጋችሁት name አድርጉ። ሰይጣኑ ግን እዚህ ቁጭ ብሎ ከእናንተ ጋር ያደምጣል። ሄዳችሁ ስትሄዱ ደግሞ የሰማችሁትን እንዳታደርጉት ያደርጋል። ሌባው ራሱ ፖሊስ ከሆነ በታሪክ አታሸንፉትም። እየሰማችሁ ነው? ሌባው ራሱ ፖሊስ ከሆነ አታሸንፉትም። የመጀመሪያው step ሌባውን እዚህ ጋር፣ awareness ኡን ፖሊሱን እዚህ ጋር አድርጋችሁ ተመልከቱ። ብርሃኑን ከያዝሽው ራሱ guide እንደሚያደርግሽ ታውቂያለሽ። ለምን በማትፈልጊው ስራ ውስጥ የምትከራተችው ይመስልሻል? ብርሃኑን አላገኘሽውም። ብርሃኑን ብታገኙ ስራሽን አታየውም። You know እዛ ቦታ በማትፈልጊው ስራ የምትቀመጪው ብርሃኑን እስክታገኝ ድረስ ነው። ብርሃኑን ካገኘሽው ማን ያዘዋልን አትፈልጊም።
ብርሃኑ ራሱ ወደ ሌላ ብርሃን ይወስድሻል። አንቺ ውስጥ ነው ያለው፣ እናንተ ውስጥ ነው ያሉ ሰዎች። You have no idea። ከዓለምና ከችግራችሁ ላይ ትኩረታችሁን አንስታችሁ ብርሃናችሁ ላይ ማድረግ ብትጀምሩ፣ ይህን ማድረግ ደግሞ ወኔ ይጠይቃል። የማንም ልፍስፍስ ሰው አያደርገው። አሁን የማወራችሁ ነገር ግራ ላያጋባችሁ ይችላል። ዛሬ መልስ አይሆንም። ለዛ ነው ደጋግማችሁ ሴሚናሩን ተሳተፉ ምንለው። አንድ ቀን ግልጽ ይልላችሁ ምን እንደሆነ ህይወት ማለት ነው። ብዙ ሰው የሚያስጨንቀው አያስጨንቃችሁ። ብዙ ሰው የሚያስፈራው አያስፈራችሁ። የብዙ ሰው ህመም የእናንተ ህመም አይደለም። ከራሳችሁ አእምሮ ከእስር ቤታችሁ በጥሳችሁ ትወጣላችሁ። ውስጣችሁ ውስጥ የአምላክን ብርሃን ስታገኙ፣ ዘላለማዊ እንደሆናችሁ ስታውቁ፣ እዚህ ሀገራችሁ ላይ በጦርነት ያለቁ፣ በረሃብ ያለቁ፣ በህመም ያለቁ፣ በችግር ያለቁ፣ በሀብት ሆኖ ግጭት ውስጥ የገቡ የጠፉ ሰዎችን በእናንተ ብርሃን ታድናላችሁ። ችግራችሁ ወደ ውስጣችሁ እንድትመጡ guide እያደረጋችሁ። እኔ ጠቅሞኛል። ችግር አልጠቀመም? ፍጹም ችግር አልጠቀመም? ምርጥ ነገር ነው። ምርጥ ነገር። ወይኔ ሀብታም ቤት ተወልጄ ቢሆን ኖሮ፣ ወይኔ ትምህርት ቤት ሁሉም ሰዎች ወደውኝ ቢሆን ኖሮ፣ በተለይ ፍቅረኛ አብሬ እስከ ዘላለም ኖራለሁ ብትል ኖሮ፣ እግዚአብሔር ይስጣት እንኳን የምናውቁም አለች። በታሪክ በእናንተ ተስፋ የማይቆርጥ ቢኖር ፈጣሪ ነው። እናንተ ተስፋ ብትቆርጡ ራሱ እስከ መጨረሻዋ ደቂቃ ድረስ ተስፋ አይቆርጥም። ግን አንድ አቡነ ሽኖዳ የሚባሉ አባት ምን ይላሉ? ፈጣሪ ከኛ ሲርቅና እኛ ከፈጣሪ ስንርቅ ይለያያል። I don't know፣ የፈጣሪ ፍቅሩ እስከ መጨረሻ እንደሆነ ይገባኛል። ግን is there a point where ፈጣሪ አይተውም? ግን is there a point where ፈጣሪ ተስፋ ቆርጦ ወደኋላ የሚሄድበት? አንዳንዴ ምህረቱና ይቅርታው ነው እንደዚህ ልፍስፍስ እንድንሆን ያደረገን። ዝም ብሎ መተው ነው? እስከ መጨረሻው ስለወደደን ነው እንደዚህ ልፍስፍስ የሆን ነው? I ask, I ask, I ask። እንደዚህ አይነት ሁኔታ ውስጥ ግን አትግቡ። የምር ነው ምላችሁ፣ ብርሃናችሁን የምታገኙት በሁለት መንገድ ነው። እኔ አንድ concept አለኝ። ኢትዮጵያ ውስጥ conscious የሆነ ቢዝነስ መፍጠር አለብኝ። ይሄ competition የሌለበት፣ ግጭት የሌለበት፣ ጥላቻ የሌለበት። ይገርማል እኮ አሁን አለ እኔ አሁን እዚህ ደስ ያለኝ ፍፄ ሶፊ አንድ ኢንዱስትሪ ላይ ነው ያለ ነው። እዚህ በመምጣታቸው I'm very surprised። Surprise ሊሆን አይገባም። ነገ ሶፊያን ስልጠና ካልሆነ I have to speak፣ ፍጹም ስልጠና I have to speak። ለምንድን ነው compete የምናደርገው? Why not? Why not? Ego, true ego, there is ignorance. Me, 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 me. There is no me, there is no me. We are all one። እኔ ችግሬን አይደለም፣ ሰዎችም ችግራቸውን አይደለም። እኔ ዘላለማዊ መንፈስ ነኝ። Plus የችግሬ ምክንያት ego ነው። Ego ማህበረሰቡ የሰጠኝ አስተሳሰብ ነው። አእምሮዬ ውስጥ ያለ ስሜት ነው፣ ታሪክ ነው፣ memory ነው። ያን ካሸነፍኩኝ ችግሬ 100% አሸንፈዋለሁ። ያን ግን በዚህ ንግግር አታሸንፉትም። ጦር ሜዳ ውስጥ መግባት አለባችሁ። Thank you።